ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃችን ጀምሯል። መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር በማድረግ like በማድረግ share በማድረግ መረጃውን እንድታዳርሱ በፍጹም ትህትና ጠይቃችኋለሁ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንግዲህ እንድናደምጠው ከምወደው ጉዳይ መካከል በስፋት አንድ መረጃ ሲጋራ ነበረ። ይሄው ምንድን ነው? ዮኒ ማኛ የተባለው ግለሰብ እንግዲህ አምሮ አቤል አቡና የተባለውን ሰው ሲሳደብ እንዲሁም የሆነ ነገር ሲናገር እየሰማ እንገኛለን። እንደምናስታውሰው ከሰሞኑ አቤል አቡና የተባለው ከኦርቶዶክስ ተዋሕዶ ቤተክርስቲያን ጎን፣ በእርግጥ ከእውነት ጎን ነው የቆመው፣ ቆሞ ሲከራከር እንደነበር እናውቃለን። እነ በጋሻው ደሳለኝን ጨምሮ እነ ትዝታ ሳሙኤል፣ እነ ዘርፌ ከበደ የቀድሞ ኦርቶዶክስ ነን ኦርቶዶክስ ነን እያሉ የሚፈነጩ በሙሉ ለነሱ በግልጽ መልስ ሲሰጥ እንደነበረ እናውቃለን። ማለትም ከበሮ የእናንተ አይደለም፣ እኛ የተቀበልነው ፈጣሪን ወይም ጌታን የተቀበልነው በሱፍ ነው፣ በሱፍ ነበር መስበክ የነበረባችሁ። ከበሮ ስትይዙ ተደናገራችሁ፣ አያምርባችሁም፣ እንዳው ተጫወታችሁበት ብንል ይሻላል እያለ ሰርቃችኋል። ቤተ ክርስቲያን እናንተ ልትከስ ይገባል፣ ልትጠይቅ ይገባል፣ መጠየቅም አለባችሁ እያለ ድምፁን ሲያሰማ እንደነበር እናውቃለን። ታዲያ ብዙዎች ከፕሮቴስታንት ጎን ያሉቱ አቤል አቡናን ሲቃወሙ ሲቃረኑ እንደነበር መረጃዎች ሲጠቆሙን ነበር። እኛም ተመልክተናል። ታዲያ እኛም እንደ ያሮስ አንድ መረጃ ላይ ልናጋራላችሁ ወደድን። እንግዲህ እዛም እዚህም የሚለው ገንዘብ ብቻ ከሰጣችሁት እንኳን ሃይማኖት ጾታውን ሊቀይር እንኳን የሚዳዳው ዮኒ ማኛ ታየኛለ እንደዚህ እንደዚህ ባለበት 100 ሺዎች 80 ሺዎች ባሉበት ወንጌልን እሰብካለሁ ምናምን ኢየሱስን እንዲህ እላለሁ እያለ ሲናገር ሰምተነዋል። ያው ታውቃላችሁ ዮኒ ማኛ ያው እሱም ራሱ ቃል በቃል ብሏል። እንዳው እዛ ቤት አለመንቃት ነገር ሆኖ እንጂ ራሱ በራሱ አንደበት ተናግሯል፣ እውነቱን ገልጿል ማለት ነው። የተወዳችሁ ቤተሰቦቻችን እንግዲህ እንደሚከተለው መረጃዎችን ለእናንተ የማቀርብላችሁ ነው የሚሆነው። ተከታትለን እንመለሳለን።
አቤል አቡና አንተ ቁጭ ብለህ እያየ አንተ እያየ እኔን ጌታ 80,000 ሰው በሚይዘው ስቴዲየም ውስጥ ዮኒ ማኛ ጌታን ይሰብከዋል። እንዳትረሳ፣ ጌታን ከፍ አድርጎ ታየዋለህ። የትኛው መድረክ ላይ
እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ይበል። ዮኒ ማኛ አቤል አቡናን አስጠነቀቀ። በአይነት ያለ 80,000 ሰው ባለበት መድረክ ላይ ወጥቼ ስሰብክ ታየኛለህ። የመናፍቃን አዳራሽ መድረክ ላይ ቆሞ ለመስበክ እውቀት አይጠይቅም። የሚጠይቀው ነገር ስድብ ነው። እሱ ደግሞ አንተ ጋር አለ፣ ስራው ነህ። የኢትዮጵያ ኦርቶዶክስ ተዋሕዶ የሚጠቀሙባትን የምታመሰግናቸው መላእክት ቅዱሳንን እያነሱ መስደብ፣ እያነሱ ማቅለል፣ ይህ ደግሞ ለአንተ አይከብድህም። በተረፈ የመጽሐፍ ቅዱስ ስብከት እዛ መድረክ ላይ ሰምቼም አላቅም፣ ሲሰበክም አይቼ አላቅም። ምናልባት ታምር ትንቢት አለ። ገባልሽ ወጣልሽ፣ የደብተራ መተት የምናምን መተት በቃ ይሄ ነው። ሌላ ነገር ስብከት ስለ መጽሐፍ ቅዱስ ስብከት መድረክ ላይ ሰምተን አናቅም። ስለዚህ ዛቻ አያስፈልገውም። ዛቻ አያስፈልገውም። 80,000 ሰው አይደለም 200,000ም ልታገኝ ትችላለህ። ምክንያቱም ትንቢትና ታምር ናፋቂ ህዝብ ነው የመናፍቃን ምዕመናን። ማመስገንን ሳይሆን እዛ ሄዶ ገባልህ ተሰበረ የሚባል ነገር ብቻ መስማት ነው የሚፈልገው። እና ለማንኛውም ዮኒ ማኛ ዛቻ አያስፈልገውም። ስድብ ደግሞ የግል ነው። እዛ መድረክ ላይ ወጣ 80,000 ሰው በሞላበት እንደዚህ አይነት ነገሮችን ማውራት ብቻ ነው የሚጠበቅብህ።
አሁን ቁርባን ሲባል እንዲህ አምጥቶ የበላውን የሚመስለው ብዙ ሰው አለ።
ሁሉም ሰው ይቀበላል፣ እንዳትጠራጠር።
የክርስቶስ ቃል ነው ቁረበው እያለ ያለ
ከዛ በኋላ ይሄ ላሟ ሸዋሯ ምናምን የሚለውን ነገር ትጨምርበታለህ። ዘጋ።
አስርቱ ትእዛዛት ተሽሯል ካሏችሁ አንደኛው ሕግ ደግሞ የሚለው ከኔ በቀር ሌላ አምላክ አታምልክ ነው። ስለዚህ ሌላ አምላክ እናምልክ ማለት ነው ወይ? የተሻረው ሕግ የትኛው ነው? ለምሳሌ ቅዱስ ጳውሎስ በተደጋጋሚ ይላል ያ የቀደመው ሕግ ተሽሯል ይላል እና ሕግ ብሎ ያስቀመጠው የትኛውን ሕግ ነው ብሎ አለመለየት ትልቁ ችግር ነው። የተሻረው ሕግ የት ነው ከተባለ አንደኛ መስዋዕተ ሕግ ተሽሯል ወይም ሕገ መስዋዕት ተሽሯል። ኦርቶዶክሳውያን በደንብ ስሙኝ። ክርስቶስ ሲመጣ አስርቱ ሕግጋትን ለምሳሌ አልሻረም። ስለዚህ ሕግ ተሽሯል ሲል ጳውሎስ ሁሉንም ሕግ የሚወክል አይደለም ማለት ነው። የተሻረ ሕግ አለ፣ ያልተሻረ ሕግ አለ። የተሻረው ሕግ አንዱ ምንድነው? መስዋዕተ ኦሪት ወይም ሕገ መስዋዕት ተሽሯል። በኦሪት መስዋዕት ይቀርብ የነበረው የበግ፣ የበሬ፣ የላም፣ የዋኖስ፣ የርግብ ደግሞ አቅም ለሌለ። ስለዚህ መስዋዕተ ሕጉ ወይም የመስዋዕቱ ሕግ ተሽሯል፣ ተተክቷል። በማን ነው የተተካው? በኢየሱስ ክርስቶስ። እንዴት? የኦሪት በግ እንኳንስ አይደለም በዛ ዘመን የነበሩትን ከሲኦል ነፃ ማውጣት ቀርቶ ራሱን ለነበሩትም ሰዎች እንኳን ለካህናቱ ነፃነትን መስጠት አልቻለም ነበር። ለዚህ ነው ሮሜ መልእክት ምዕራፍ 3 ቁጥር 25 ላይ እንዲህ ይላል፣ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። ምክንያቱም ቅዱስ ቄርሎስ ምን ይላል በሃይማኖተ አበው ላይ? ሊቀ ካህናቱ እሱ ነው አለ በአዲስ ኪዳን ክርስቶስን። የኦሪት ካህን ዘላለማዊ ስርየትን ማሰጠት አልቻለም፣ ከሲኦል ነፃ ማውጣት አልቻለም። እንኳንስ ሌላውን ነፃ ሊያወጣ ራሱን ነፃ ማውጣት አልቻለም። የክርስቶስ ክህነት ግን ዓለምን ሁሉ ከነበረበት አዘቅትና ደይን ወይም እሳት ነፃ ያወጣ ክህነት ነው። ዛሬም ለአበው ካህናት የሰጣቸው ክህነት የክርስቶስ ክህነት ናት። ከሊቀ ካህናቱ ከክርስቶስ ተመዛ የወጣች የጸጋ ክህነት ናት። ስለዚህ አማናዊ ናት። ቄርሎስ ምን አለ? በሐዲስ ኪዳን ካህኑ ኢየሱስ ክርስቶስ ነው አለ። ደግሞ ምን አደረገ ክርስቶስ? መስዋዕቱም ደግሞ ራሱ ሆኖ መጣ አለ ቄርሎስ። እንዴት? የኦሪቱ መስዋዕት በግ ለራሱም ለሌላውም ድነት አያሰጥም ነበር። ለዚህ ነው ከአቤል ደም የሚሻል የሚጮህ ደም ያለው ቅዱስ ጳውሎስ ዕብራውያን ላይ። አማናዊ ድነትን መስጠት አልቻለም። ክርስቶስ ግን ራሱን ይህ አማናዊ ስጋዬ ነው፣ ይህ አማናዊ ደሜ ነው ብሎ ለሐዋርያቱ ሰጥቷቸዋል። የበጉን መስዋዕት ተካው ማለት ነው። ስለዚህ ሕገ መስዋዕት ተሽሯል። አዎ ተሽሯል። የተሻረው ሕግ ያለው ይህንን ነው። ገላትያ ምዕራፍ 2 ቁጥር 1 ላይ የእግዚአብሔር ጸጋ አልጥልም ጽድቅስ በሕግ በኩል ከሆነ ይልና እንኪያስ አለ ክርስቶስ በከንቱ ሞተ አለ። ይሄን ያነሱታል አሁን ብዙ ጊዜ መናፍቃን፣ አሃ ክርስቶስ እኮ በሕግ በኩል አላጸደቀንም ይላል። በሕግ በኩል አላጸደቀንም ማለት ምግባር ትሩፋት አያስፈልግም ማለት አይደለም። በሕግ በኩል ጸድቀን ከሆነ የክርስቶስ መሞቱ ዋጋው ምንድን ነው ማለቱ፣ በግዝረት ጸድቀን ቢሆን ኖሮ የክርስቶስ ሞት ዋጋው ምን ነበረ ማለቱ ነው። በኦሪት መስዋዕት በግ ድነንማ ቢሆን ኖሮ ነው። ሕግ ያለው የኦሪቱን የመስዋዕት ሕግ ነው። እውነት ነው። በኦሪት የመስዋዕት የበግ ሕግ አልዳንም። በሐዲስ ኪዳን የክርስቶስ አማናዊ የበግ ሕግ ዳንን እንጂ። ስለዚህ ያ የማያጸድቅ ሕግ የተባለ የመስዋዕት ሕግ ነው። እንስሳ መስዋዕት ታስገባለህ፣ ታርዳለህ፣ ካህኑ ስላንተ ይጸልይልሃል። ከዛ እሳት ይነካዋል። ምን ይላል? እሳቱ ጢሶ ወደ ሰማይ ያደርጋል። ግን ዘላለማዊ ድነት አይደለም። የተሻረ ሕግ ያለው ይሄንን ነው። የማይጠቅም ሕግ ያለው ይሄንን ነው። ማ ተካው? ኢየሱስ ክርስቶስ ተካው። ለምን? ዘላለማዊ ድነት ነዋ። ስለዚህ ያለ ገላትያ መልእክት ላይ ቅዱስ ጳውሎስ የማያጸድቀው ሕግ ያለው የትኛው ነው? የኦሪቱን ሕግ ነው። ስለዚህ የሚሻረውን ሽሯል። ሁለተኛ የማንጻት ስርዓትን ሽሮታል ክርስቶስ። የኦሪቱ የማንጻት ስርዓት በማየ መንዛ ይረጫሉ፣ በሂሶጵ ይረጫሉ፣ ሰውነታቸው ጀምር ደም ይረጩ ነበር። አሁን በአዲስ ኪዳን የምንረጨው ወይም የምንበላው የክርስቶስ ስጋና ደም ነው። እንደ ኦሪቱ የሩቅ ብእሲ ደም አንጠቀምም። ዕብራውያን መልእክት ምዕራፍ 9 ቁጥር 12 ላይ እንዲህ ይላል፣ የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባን እንጂ ይላል። በደንብ ስሙኝ። በፍየሎችና በጥጆች ደም አይደለም አለ። ቀጠለና የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር ደም ስጋን ለማንጻት የሚቀድስ ከሆነ አለ። እውነት ነው። የኦሪት የኮርማውና የበጉ ደም ስጋን አንጽቷል፣ ጊዜያዊ ስርየትን አሰጥቷል። ከሆነ ግን አለ እንደው ያነጻል ካልን ግን የሚቀድስ ከሆነ አለ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቃል? በደንብ አስተውሉ። የኦሪቱ የጊደሩ የኮርማው የበሬው ወይ የበጉ መስዋዕት ጊዜያዊ ከቆዳ ለምጽ or ከሌላ ከተለያዩ ደዌዎች ማዳን ከቻለ የክርስቶስ ደምማ እንዴት ዘላለማዊ ድነት አይሰጣል? ስለዚህ የማንጻት ስርዓት የሕገ መስዋዕቱ ስርዓት ተሽሯል። ዛሬ በግ የሚያርድ ካህን የለም። ማለትም ቤተ መቅደስ ውስጥ ለመስዋዕት አይታረድም። ለዚህ እኮ ነው ቤተ ክርስቲያን ካያችሁ ከቤተ መቅደሱ አንደኛ ቅጥር ከምንለው ቤተ መቅደስ ጋር እንዲቀርብ አይታዘዝም በግም ሌላም እንስሳ። ለምን ከተባለ የኦሪታዊነትን ሊሰብክ የሚችል ጉዳይ ቤተክርስቲያን እንዲሰበክ አትፈቅድም። ይሄ ማለት የመስዋዕት ሕግ በክርስቶስ ሕግ ስለተተካ ማለት ነው። ይሄንን በደንብ ልናውቅና ልንረዳ ይገባል። ያልተሻሩ ሕጎች ደግሞ አሉ። ስለዚህ ሕግ ሲባል መለየት አለብን ማለት ነው። ኦርቶዶክሳውያን ያልተሻረው ሕግ የትኛው ነው? ያልተሻረው ሕግ የቱ ነው ከተባለ አንደኛ አስርቱ ትእዛዛት አልተሻረም። ለምን?
የማቴዎስ ወንጌል ምዕራፍ 6 ላይ ክርስቶስ እንኳን አስርቱ ትእዛዛትን ሊሽረው ቀርቶ እንደውም አበለጸገው፣ እንደውም በደንብ አጠናከረው። በሙሴ ሕግ በቀደመው ሕግ አታመንዝር እንደተባለ ሰምታችኋል አለና ጌታ ምን አለ? ወደ ሴት ያየ በልቡም የተመኛት አመነዘረ ብሎ ተረጎመው። የብሉይን እንደው ጌታ አሰፋው። በበፊት እንደው በተግባር ዝሙት መስራት ነበር ኃጢአቱ። አሁን ጭራሽ በአእምሮ መመኘት ራሱ ኃጢአት ሆኖ ተገኝቷል። በኦሪቱ አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ወንድሙን ጨርቃም ቡትቶ ያለ ወይም ደንቆሮ ያለ ቢኖር ገሃነመ እሳት ሊገባ ይገባዋል አለ። ሕጉን አበለጸገው፣ ሕጉን አጠነከረው። ታዲያ መናፍቃን ግን አስርቱ ትእዛዛት ተሽሯል፣ በአስርቱ ትእዛዛት በኩል ጽድቅ የለም፣ ሕግ አያጸድቅም ካሉ የአስርቱ ትእዛዛት የመጀመሪያው ቀዳሚው ሕግ ምንድን ነው የሚለው? ከኔ በቀር ሌላ አምላክ አታምልክ ነው። ስለዚህ ከኔ በቀር ሌላ አምላክ አታምልክ ያለው ተሽሯል ልትሉ ነው? ስለዚህ ኦርቶዶክሲያን እንዲህ ያለውን ሐሳብ በጥንቃቄ ልትረዱ ያስፈልጋል። አስርቱ ትእዛዛት ተሽሯል ካሏችሁ አንደኛው ሕግ ደግሞ የሚለው ከኔ በቀር ሌላ አምላክ አታምልክ ነው። ስለዚህ ሌላ አምላክ እናምልክ ማለት ነው ወይ? ስለዚህ አስርቱ ትእዛዛት አልተሻሩም።
ቅዳሴ ላይ እግዚኦ ከመባሉ በፊት ህዝቡና ካህኑ ደስ የሚል ቃለ ምልልስ ያደርጋሉ። ምስጋናዊ ማለት ነው። የትም እንዳትሄዱ ልንገራችሁ። ከእግዚኦታ በፊት የምንሰግደው ስግደት አለ አይደል? እና ሰግደን ካህኑ ጸሎተ ንስሐ አንቦ ሲጨርስ ዲያቆኑ ነጽር ይላል፣ በዜማ ማለት ነው። ዜማውን እናንተ በሉት እና ነጽር ይለዋል። ነጽር ማለት ተመልከት ማለት ነው። እነማንን መሰላችሁ ተመልከት የሚለው? ለስጋው ደሙ የበቁትንና ያልበቁትን ተመልከት ይለዋል፣ ቄሱን ማለት ነው። ከዚያ ቄሱ ደግሞ አሁንም በዜማ ቅድሳት ለቅዱሳን ይላል። ምን ማለት ነው? ስጋው ደሙ የሚገባው ቅዱሳን ለሆኑ ነው ይላል ማለት ለህዝቡ ማለት ነው። አዋጅ ያውጃል። ህዝቡ ከዚያ ለካህኑ እንደዚህ ብለው ይመልሱለታል። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። እኛማ ምን ቅዱሳን እንባላለን? መቼስ በቃንና ነው፣ ኃጢአተኞች ነን እኛ። ቅዱስስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው ይላሉ ህዝቡ። ከዚያ ካህኑ መልሶ ኃጢአታችሁን ካመናችሁማ እሰየው፣ እግዚአብሔር ከሁላችሁ ጋር ይሁን ይላችኋል። እግዚአብሔር ምስለ ኩልክሙ። ከዚያ ልክ ሁሉም በአንድነት ካህኑ ብሎ ሲያበቃ ህዝቡ ደግሞ እየተከተለ እግዚኦ መሐረነ ክርስቶስ፣ ስጋህና ደምን ልንቀበል ስለሆነ አንተ አትፍረድብን፣ እንደ ምሕረትህ ማረን እንለዋለን ማለት ነው። ቅዳሴ ደስ አይልም? በማርያም ለሁሉም አዳርሱልኝ። Share copy link እያደረጋችሁ like አድርጉ፣ ቤቱን follow አድርጉ። እወዳችኋለሁ። በሌሎችም ነገሮች እመለሳለሁ። ክበሩልኝ።
ይኸውላችሁ ስጋው መሬት ላይ እስኪበታተን ድረስ የተገረፈው ትዝ ይበላችሁ። ሁልጊዜ እናገራለሁ። ስጋው መሬት ላይ እስኪፈረፈር ድረስ፣ ቆዳው ተቦጫጭቆ እስኪያልቅ ድረስ፣ አጥንቱ እስኪቆጠር ድረስ፣ ጭንቅላቱ ተፈጥፍጦ እስኪያልቅ ድረስ፣ ደሙ ፈሶ እስኪያልቅ ድረስ፣ ወደ 70 የሚደርስ የእሾህ ብረት የብረት እሾህ ጭንቅላቱ ላይ ተተክሎ ለ3 ሰዓታት የቃተተ ጌታ አለ፣ ቤዛ አለ። ይሄ ትዝ ይልሃል? ይሄ ትዝ ይልሃል? ይሄ አንተ አካል አይደለም። ይሄ የኔ አካል አይደለም። ክርስቶስ የተቀበለውን መከራ ድርሳነ ማሕየዊ ሲገልጠው 19,125 የመከራ አይነት ተቀብሏል ይላል። 19,000 በሉ እስኪ፣ 19,125። ስንት ሺህ አልኳችሁ? ስንት መቶ አልኳችሁ? ከዛ ስንት አልኳችሁ? 19,125 የመከራ አይነት፣ የመከራ አይነት፣ የቡጢው አይነት የብቻ፣ የግርፋቱ አይነት የብቻ፣ መሬት ለመሬት የተጎተተው፣ ያውም በአፉ ደፍተው በአለት ላይ አንገቱ ላይ ገመድ አስረው እየፈጠፈጡ ሲወስዱት ወደ ሊቃነ ካህናቱ። አይነገርም እኮ፣ ምንም እኮ ቃላት እኮ የለውም። ይሄን አይነት መከራ የሚሰማ ሰው፣ እንዲህ አይነት አምላክ፣ እንዲህ አይነት ወዳጅ፣ እንዲህ አይነት ሙሽራ፣ እንዲህ አይነት ጌታ ያለው ሰው እንዴት ሆኖ ሰውን ዘቅዝቆ ሰቅሎ እንዴት እንደ ቲያትር ይመለከታል?
እሱ ተገርፎ ክብር አለበሰኝ እሱ ተገፎ፣ ክብር አለበሰኝ እሱ ተገፎ።
በሃይማኖታቸው ጅል የሆኑ ማለት ነው። ምንም ባህታዊ ነኝ የሚለው ይነዳቸዋል፣ አጥማቂ ነኝ የሚለው ይነዳቸዋል፣ ጠንቋዩ ይነዳቸዋል፣ የሆነ ነገር ተቀባ ሲል ይቀባል። በቃ ጅል ሆነዋል። በሃይማኖት ነጠላ ለብሰዋል። የመጨረሻ ጅሎች ናቸው። የማይሄዱበት ቦታ የለም። ይሄ በጣም ከባድ ነው። ሃይማኖት በእውቀት ነው። እየተማርክ ስትሄድ ሂድ ከዚህ ትለዋለህ። አጭበርባሪውን አየህ፣ በእውቀት ሂድ ከዚህ ትለዋለህ። አሁን ልክ በቀንዲል ሚዲያ የሚደረገው ይሄ ነው። በቃ እውነተኛውን ከሐሰተኛው ለመለየት ነው። እኔ ስማር እንዲህ አይደለም የተማርኩት።
ቤተክርስቲያን ያስተማረችኝ እንደዚህ አይደለም። አየህ፣ ጅልነት የለም። ሃይማኖተኛ ነኝ፣ ግን ደግሞ አውቄ ነው። ሃይማኖት ያለ እውቀት ጅል። ክርስቶስ የደከመው እኮ ለዚህ ነው። በቃ በጅልነት እንዳይከተሉት ነው፣ እያወቁ እንዲከተሉት ነው። የዮሴፍ ልጅ ይሉት ነበር፣ ሌላ ነገር ይሉት ነበር፣ ይነግራቸው ነበር። ስለ አብርሃም ጥያቄ ጠይቆታል። አንተ 50 ዓመት ያልሞላ አብርሃም እንዴት ታውቀዋለህ ሲሉት አብርሃም ሳይወለድ እኔ ያለው ይነግራቸው፣ እውቀት እኮ ነው፣ ይነግራቸው ነበር። ሁለተኛው ሃይማኖት ያለ እውቀት ጅልነት ነው ካሉ በኋላ ሁለት እውቀት ደግሞ ያለ ሃይማኖት እብደት ነው ይላሉ። የሚገርም አባባል። አንድ ሰው አዋቂ ሆኖ ሃይማኖት ከሌለው አዎ ያብዳል።
ማመን ከሌለው
ዓለም እኮ የሚያብደው በዚህ ነው። በእውቀታቸው ፈንጂ ሰርተዋል። በእውቀታቸው ጅምላ ጨራሽ መሳሪያ ሰርተዋል። ሃይማኖት ቢኖራቸው ኖሮ አየህ እውቀቱ የእብደት እውቀት አይሆንም ነበር።
እህቴ አንቺስ የታለ መቀነትሽ? የታለ ክብርሽ? የታለ መለያሽ? የታለ እናትነትሽን መምሰልሽ? የታለ? ለብዙዎቻችን ስልጣኔ ይመስለናል እርቃንነት መሄድ። አውሮፓውያን እኮ የማንነት ጥያቄ ገጥሟቸው ነው እርቃናቸውን የሚሄዱት። ምን ያደርጉ? የ artificial ሰዎች በዙ። በሮቦት መልክ የሚፈለፈሉ በዙ። በላብራቶሪ ውስጥ የሚፈለፈሉ እናቶች በዙ። ሲወለዱ እንብርት የላቸው። እንብርታችን እኮ ከእናታችን ምግብን የምናገኝበት ቱቦ ነው። ያ የለም። ማን ለትዳር ይጫቸው? ማን ለቁም ነገር ይፈልጋቸው? ተረሱ፣ ጨነቃቸው። ምን አሉ? እኛ እኮ ህጋውያን ነን አሉ። ህጋውያኑ ከአዳምና ከሔዋን የተፈጠሩት እንብርት ያላቸው ተቀላቅለው ሲኖሩ እኛ ህጋውያን ነን፣ ለትዳር እንመቻለን፣ ለቁም ነገር እንሆናለን። እንብርታቸውን እያሳዩ ወጣ። የዋው አፍሪካ በማያውቀው ስልጣኔ መስሎት ራቁቱን ወጣ። ምን ሆነ? ሳትዋረድ ሳታጣ እንዴት በገዛ እጁ አፍሪካ ተዋርጃለሁኝ ብሎ ራቁቱን ይሄዳል? ይሄ እኮ ውርደት ነው ወገኖቼ። ታሪክ ማወቅ ጥሩ ነው። እያንዳንዱ ከታሪክ ጀርባ ሌላ ታሪክ አለው።
ያለ ስራ የፈጠረው ሰው የለም። ከዚህ መሃል እግዚአብሔር በእኛ የሆነ ድንቅ ነገር ሊያደርግ ይፈልጋል። በጣም ይገርመኝ ቤታችን የምንጠቀምበትን ቴሌቪዥን ማብራት ማጥፋት የምንጠቀምበት remote አለ አይደል? ከኔ ጋር ናችሁ? ምንድነው remote ኡ? ምንድነው የሚሰራው? እስቲ ያበራል፣ ያጠፋል፣ ሌላስ? ይቀይራል ቻናል፣ ሌላስ? ድምጽ ይቀንሳል፣ ድምጽ ይጨምራል። ወደ ኋላ ፊልም ወይ ምናምን ከሆነ ወደ ኋላ ማድረግ ይችላል አይደል? ወደፊት ያደርጋል። ሌላ ስራ የለውም። እላዩ ላይ ያሉት ነጠብጣቦቹ የሚነኩት ነገሮች ትንሽ ናቸው፣ ብዙ ናቸው? እኛ የምንጠቀመው ግን አምስት አይሆንም። ብዙዎቻችን የምንጠቀመው ማጥፋት፣ ማብራት፣ ድምጽ መቀነስ፣ ድምጽ መጨመር፣ ወደ ኋላ ወደፊት። የቀሩት ምንድን ነው የሚሰሩት? እስቲ ቤት ሂዱና እዩዋቸው። ምን እንደሚሰሩ ሳናቅ ልንሞት ነው። ገዝተነው ገንዘብ አውጥተንበት ያ ሁሉ ጠቅ ሲደረግ የሚሰራ በጣም ብዙ ነገር አለው፣ ግን አልተጠቀምንበት። Remote ውስጥ ችግር የለውም። እኛ ራሳችን እኮ እንደዛ ነን። እግዚአብሔር የሰጠን ጸጋ በጣም ብዙ ነው፣ ግን የምንችለው ማብራት፣ ማጥፋት፣ መተኛት፣ መነሳት፣ ድምፅ መጨመር፣ መጮህ ማለት ነው፣ ድምፅ መቀነስ። እንደውም አንዳንዶቻችን rewind ነው፣ ወደ ኋላ እየሄድን ስለ ትናንት ህይወታችን ማውራት፣ የትናንት ቁስላችንን እየጎለጎሉ ማውጣት፣ ወደፊት መሄድ የለም። ብዙዎቻችን ወደ ኋላ ነው ራሱ ወደ ኋላ የሚሰራ remote ማለት እኛ። ሌሎቹስ ቢነኩ ብዙ ተአምር የሚሰሩ ነገሮች ተሰጥቶናል። እግዚአብሔር እያንዳንዳችን ውስጥ ያስቀመጠው ጸጋ አለ። እንድታነሳሳው እመክርሃለሁ። አንዱ መጥምቁ ዮሐንስ ነው ለክርስቶስ መንገድ የጠረገው። በእድሜ ትንሽ ነው፣ በአጭር ጊዜ ነው ያገለገለው። ዮሐንስ 6 ወር አገልግሎ የሰራውን ስራ እኛ 6 ዓመት አገልግለን ለምንድን ነው ያቃተን? በአንተ ያለውን የመንፈስ ቅዱስ ጸጋ እንድታነሳሳው እመክርሃለሁ። ጸጋ ሲባል የንግግር ችሎታ ምናምን አይደለም። በጣም መጽሐፍ ቅዱስ ላይ ያሉ ዋና ዋና ስራ የሰሩ ተናጋሪዎች ንግግር የማይችሉ ሰዎች ነው። ለምሳሌ እስራኤልን ከግብፅ ነፃ ያወጣው ነቢዩ ማን ነው? ሙሴ ነው። ሙሴ ኮልታፋ ነው። የእግዚአብሔር ቅኔ አይገርማችሁ? ኮልታፋ ሰው አሁን አፈ ጉባኤ ይሆናል ለምክር ቤት። እግዚአብሔር ግን አፈ ጉባኤ አድርጎ የመረጠው ኮልታፋው ነው። ያንተ ምላስ ለእኔ ምንም አይሰራም ነው። ሙሴ ደህና ጉልበት እያለው አልሰራበትም እግዚአብሔር። ትዝ ይላችኋል። ሙሴ ቤተ መንግስት ውስጥ ነበረ፣ ለፈርዖን ቅርብ ነበረ።
የግብፅን ቋንቋ ያውቃል። Strategically ጥሩ ቦታ ላይ ነው ያለው። እስራኤልን ነፃ ሊያወጣ ሲሞክር ግን አላወጣቸው። ወጣት ነው። ለእስራኤላዊው አግዞ ግብፃዊውን ገደለው። እንኳን እሱን ነፃ ሊያወጣ እሱም ስደተኛው ነው፣ ተባረረ። 40 ዓመት ሙሉ በበረሃ በምድረ በዳ ኖረ። 80 ዓመት ሲሞላው እግዚአብሔር ሕዝቤን ነፃ አውጣ አለው። ስንት ዓመት ሲሞላ? አሁን ለስራ የሚመቸው ከ40 ዓመትና ከ80 ዓመት የትኛው? ደህና ጉልበት ያለው መቼ ነው? አልፈልግም አላ እግዚአብሔር አይፈልግም። የአንተ ጡንቻ ለእኔ ምንም አይሰራም። ግብፅ ውስጥ strategically ቤተ መንግስት ውስጥ እያለ የፈርዖን ቋንቋ ተናጋሪ አልፈልግም። መቼ ነው የሰራበት? ዕፀ ጳጦስ እግር ስር ወድቆ ሲደፋ ነዋ። ምድረ በዳ ላይ ሄዶ በረሃብ ሲቆላ ሲጾም መከራ ሲያይ ያን የህዝቤን ነፃ አውጣ። እግዚአብሔር ስራ የሚሰራው በእኛ እውቀት እንዳይመስለን፣ በእኛ ጉልበት እንዳይመስለን፣ በእኛ ንቃተ ህሊና። እኔ በቤተ ክርስቲያን ለሰበካ ጉባኤም ለማህበራትም ጥሩ ጥሩ ሰው ይመረጥ ይባላል። አንዳንዴ የተማሩ ትልቅ ስልጣን ያላቸው ምናምን ሰዎች ደና dream team የሚባል ደና ሰው ይሰብሰብ ይባልና ተሰብስበው ተበጣብጠው ይበተናል። ለምን? እግዚአብሔር በእኛ እውቀት አይሰራም። በትሁታን ነው እግዚአብሔር የሚሰራው። እችላለሁ በሚሉ ሰዎች ሰርቶ አያውቅም። በታሪኩ ሰርቶ አያውቅም። 12 ሐዋርያት አሁን ጾማቸውን የምንጾምላቸው የምሁራን ስብስብ መሰሏችሁ? እንደ የሰለጠኑ ሰዎች አይደሉም። ከ12 ሐዋርያት 11ዱ የገጠር ሰዎች ናቸው። የሰሜን እስራኤል የገሊላ ሰዎች ናቸው። ከ11ዱ ማን ከ12ቱ 11ዱ የገጠር ሰዎች፣ አንድ ነው የከተማ ሰው ያለው፣ እሱም ይሁዳ ነው። ይቅርታ አድርጉልኝ አዲስ አበባ ልጆች፣ ይሁዳ ነው የከተማ ልጅ። ትዕቢቱም አልተቻለ መጨረሻ ላይ። ኮልታፎች፣ ንግግራቸው አንደበታቸው ርቱዕ ያልሆነ ፈሪዎች፣ ተጠራጣሪዎች፣ በእነሱ ድክመት እግዚአብሔር ስራ ሰራ። ኃይሌ በድካምህ ይገለጣል ብሎታል። እስኪ በሉ ኃይሌ በድካምህ በቃ እግዚአብሔር በደካሞች ነው የሚሰራው። ባለቅኔ ነው። በቃ ከስግ እንዴ ኤልያስን የመገበው ቁራ ነው። የእግዚአብሔር ቅኔ እኮ ይገርማል። ለኤልያስ ጧት ጧት ስጋ እያመጣ ያበላው ቁራ ነው። እንደው ካልጠፋ ወፍ ማለት ነው። ስጋ መስጠት የማይፈልግ ወፍ ማን ነው? ቁራ ሲመነትፍ እንጂ ሲያቀርብ አይታችሁ ታውቃላችሁ? እግዚአብሔር ቅኔው አያችሁ። እንደ ቁራ ካሉ ስግብግቦች ነጥቄ ሰጣችኋለሁ እኮ እያለ እኮ ነው። ከተንገበገቡ ሰዎች እንደውም ከማይወጣ ቁራ እኮ የገዛ ልጆቹን አያሳድግም። የቁራ ልጆች የሚያበላቸው አጥተው ሲያለቅሱ የሚመግባቸው ማን ነው ይላል መጽሐፈ ኢዮብ ላይ። ግን ልጆቹን የማይመግበውን ቁራ እግዚአብሔር መጋቢያ አስተናጋጅ አደረገው። ጠዋትና ማታ እየመጣ ለኤልያስ ስጋ ቀረበለት። ስለዚህ እግዚአብሔር የሚሰራው በቸርነቱ እንጂ በእኛ እውቀት በእኛ ትጋት አይደለም። መቼም ሰርቶ አያውቅም። እና እዚህ መሃል በዚህ ማህበርም በመንፈሳዊ አገልግሎት ላይ የምትታጩ ሰዎች እረ እኔ እኮ እውቀት የለኝ፣ ከእውቀት እውቀት የለኝ፣ ከህይወት ህይወት የለኝ፣ አልችልም ካላችሁ ለስራው ብቁ ናችሁ ማለት ነው።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር አድርጎ like አድርጎ share አድርጎ መረጃውን አዳርሱ።